ሰበር መረጃ፣ ጠቅላይ ሚኒስትሩ የንግድ ባንክን አዲስ ሎጎ አገዱ። ለሎጎ 600 ሚሊዮን ብር ተመድቦ እንደነበረም ተሰምቷል። የንግድ ባንክ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻው ሰዓት አዲሱን ሎጎ ይፋ ማድረግ እቅዱ ተሰርዟል። በምክንያትነት ጠቀሰው ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው ተብሏል። አዲሱ ሎጎ ፈጠራ የጎደለው ነው የሚሉ ተቺዎች ጠቅላይ ሚኒስትሩም ላሳለፉት ውሳኔ ይህንኑ በምክንያትነት ጠቅሰዋል። ምልክቱ የኢትዮጵያን ፊደል አለማካተቱ በተጨማሪ ምክንያትነትም ተጠቅሷል ሲል ነው ሪፖርተርስ እንግሊዝኛ በዛሬው እትሙ ያስነበበው። የፋይናንስ ተቋማት ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የንግድ ምልክቶቻቸውን ሲቀይሩና ሲያሻሽሉ የተስተዋሉ ሲሆን፣ የሚያስተዋውቋቸው አዲስ ምልክቶችም ከፍተኛ ትችትን ከማስተናገድ ግን አልዘለሉም። የንግድ ባንክ አሁን ያለው የንግድ ምልክቱ ለበርካታ አስርተ ዓመታት ሲጠቀምበት የኖረ መሆኑን ይታወቃል።